ኢትዮጵያና ኤርትራን የሚያገናኙት ሁሉም የድንበር በሮች ሙሉ ለሙሉ እንደተዘጉ ታወቀ። ዕለተ ሰኞ ሚያዝያ 14 2011 ዓ.ም። እንደምን አላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ኢትዮ ዜናን በመከታተል subscribe በማድረግ እንዲሁም ደግሞ አስተያየቶቻችሁን በመስጠት አብራችሁን ስለምትቆዩ ከወዲሁ ምስጋናችን የላቀ ነው። ኢትዮጵያን ከኤርትራ ጋር የሚያገናኙት ሁሉም የድንበር በሮች ሙሉ ለሙሉ መዘጋታቸውን የአካባቢው ባለስልጣናት እና ነዋሪዎች ለቢቢሲ ተናግሯል። የሁመራ አምሃጀር ድንበር ባሳለፍነው ሳምንት እንደተዘጋ የሚታወስ ሲሆን ዛሬ ሚያዝያ 14 2011 ደግሞ የቡሬ አሰብ ድንበር መዘጋቱን የአፋር ክልል የሕዝብ ግንኙነት ኃላፊ አቶ ኦስማን እድሪስ ከቢቢሲ የአማርኛ ገጽ ጋር በነበራቸው ቆይታ ተናግረዋል። የተቀሩት ሁለት የድንበር በሮች ከዚህ በፊት በተለያዩ ጊዜያት ዝግ መደረጋቸው የሚታወስ ነው። ምንም እስካሁን የድንበር በሮቹ መዘጋት ይፋዊ ምክንያትና መግለጫ ባይሰጥም ይፋዊ ያልሆኑና ያልተረጋገጡ መረጃዎች ግን በሁለቱ ሀገራት መካከል የቪዛና የቀረጥ ጉዳዮችን መልክ መልክ ለማስያዝ በሚል ምክንያት በእግርና በመኪና ድንበር ማቋረጥን ለማስቆም በማሰብ የድንበር በሮቹ እንደተዘጉ እንደዚሁ እዚሁ ላይ ተገልጿል ማለት ነው። ኢትዮ ዜናን እያደመጣችሁ ትገኛላችሁ። ኢትዮ ዜናን በመከታተል subscribe በማድረግ እንዲሁም ደግሞ አስተያየቶቻችሁን በመለገስ አብራችሁን ስለምትቆዩ እጅጉን አድርገን እናመሰግናለን። ኢትዮ ዜና በየዕለቱ አዳዲስ መረጃዎች ወደ እናንተ የሚያደርስ ይሆናል። አሁንም መልካም ቆይታን ከኢትዮ ዜና ጋር እንድታደርጉ እንጋብዛለን።